ባለፈው እንግዲህ ስለዚህ application እንዴት register ማድረግ እንደምትችሉ እና register ካረጋችሁ በኋላስ እንዴት face authenticate ታደርጋላችሁ የሚለውን አሳይቻችሁ ነበረ፣ ይዤላችሁ ቀርቤ ነበረ። ምናልባት እሱን ያላያችሁ ውስጥ ካላችሁ ወደ ኋላ ተመልሳችሁ ማየት ትችላላችሁ። So ዛሬ ደግሞ ምንድነው የምናየው? እዚህ application ላይ how to complete tasks at Halapp የሚል ደግሞ ወይም ደግሞ በየቀኑ task ኣችንን እንዴት እየገባን complete ማድረግ እንችላለን የሚለውን እናያለን። ቪዲዮን subscribe እና like በማድረግ ጀምሩ። So ሀላፕ ላይ በተለያዩ task ኦች አሉት። ከነዚህ task ኦች ውስጥ እንዴት earn ማድረግ እንችላለን ወይም ደግሞ task ኣችንን እንዴት መስራት እንችላለን የሚለውን የምናየው። ለመስራት ወይም ደግሞ ያለብንን task ለመጨረስ me የሚለውን እንገባለን። ስለዚህ me የሚለውን ከገባን በኋላ ይገባል ወይም ደግሞ me የሚለውን position ስንገባ ይሄን አይነት feature ነው ያለው። እንደምታዩት ይሄን አይነት feature ነው ያለው። So እዚህ ውስጥ ነው እንግዲህ task ና የምናገኘው ወይም ደግሞ task ኣችን ልንሰራ የምንችልበት አንደኛው መንገድ ይሄ ነው ማለት ነው። እዚህ ጋር task ኣችን እንዴት እንሰራለን የሚለውን ወይም ደግሞ የ task center አለ። Task center ላይ ገብተን የእኛ የተሰጠንን daily task መጨረስ መቻል አለብን ማለት ነው። እዚህ ጋር reward ኡን ወይም ደግሞ ሽልማቱን ለማግኘት ወይም ደግሞ daily company ው ለእኛ እንደ base salary አድርጎ የሚያስበው እነሱን ለመስራት እዚህ ጋር ገብተን ነው የምናገኘው። ቀጥታ ወደ task center እንገባለን። Task center ላይ ስንገባ እንግዲህ የተለያዩ አይነት የ task አሰራሮች ወይም ደግሞ ገቢ የምናገኝበት ወይም ደግሞ ገቢ ልናገኝበት የምንችላቸው method ኦች አሉ። እነዚህን በደንብና በጥሞና እንድታዳምጡኝ እፈልጋለሁ። So እዚህንን እዚህ ጋር ነው የምንገባው። Task center ውስጥ ከገባን በኋላ ቀጥታ ወደዚህ ይገባል። Task center ማለት እዚህ ጋር host on mic for 2 hours፣ host on mic for 1 hours፣ አጠቃላይ በቀን ለምንቀመጥበት ከ2 ሰዓት እና ከተጨማሪ አንድ ሰዓት ጋር የምንቀመጥበት። እኔ ለምሳሌ አሁን እዚህ ጋር እንደምታዩት host on mic for 2 hours የሚለው sit or ሂን 52 minutes፣ almost ግማሽ ሰዓት ተቀምጫለሁ ማለት ነው። ግን እሱ የሚጠይቀኝ ለ2 ሰዓት ነው። ይህንን ስራ ይህንን ስጨርስ claim አድርጋለሁ reward ን ማለት ነው። Reward ን እንደምታዩት ይሄን እዚህ ጋር go go የሚለው ወይም ደግሞ ይሄ የምታዩት ይሄ go የሚለው task ነው ማለት ነው። So ይሄንን task ለመስራት እያንዳንዳችን እንዴት መቀመጥ እንችላለን ወይ ደግሞ መስራት እንችላለን የሚለውን ነው የምናየው። So እዚህ ጋር አሁን ለምሳሌ የዛሬን task complete ለማድረግ ወይም ደግሞ ለመጨረስ፣ task ኣችን ለመጨረስ ቀጥታ go የሚለውን ስንነካ ይዞን ይመጣል ማለት ነው። እኛ መቀመጫ area ላይ ወይም ደግሞ ይሄ ነው task ኣችንን ሰርተን ልንጨርስበት የምንችለው ማለት ነው። እዚህ ጋር የተለያዩ feature ኦች አሉት። ግር እንዳይላችሁ family፣ feature ኦች አሉት። እነዚህ የምታያቸው ይሄ ለምሳሌ PK አለ። እዚህ ጋር የምታዩት PK አለ። እዚህ ጋር ደግሞ task አለ። ተመልሰን task ኣችን ለማየት ነው። እዚህ ጋር ደግሞ reward አለን። እዚህ ጋር የተለያዩ አይነት gift ኦች አሉ። ለመስራት የግድ እዚህ ጋር mic on አድርጋችሁ መቀመጥ አለባችሁ። አሁን እዚህ ጋር ስነግራችሁ እናንተ ቤትም ሊሆን ይችላል፣ ወይም ደግሞ የእናንተ room ላይ ሊሆን ይችላል የምትቀመጡት፣ ግን ሌላም ሰው ላይ mic ም ሊሆን ይችላል የምትቀመጡት። ግን ስትቀመጡ ይሄንን ወንበር ነክታችሁ ነው የምትቀመጡ ማለት ነው። ለምሳሌ ሌላ ቦታ ስትቀመጡ የምትቀመጡበት ቦታ እዚህ ጋር ሄዳችሁ ቀጥታ sit sit ትላላችሁ ማለት ነው። ስለዚህ ይህንን daily task complete ለማድረግ እዚህ mic ላይ መቀመጥ አለባችሁ ማለት ነው። ይሄንን እንዳትረሱ። እዚህ ጋር mic ላይ ከተቀመጣችሁ በኋላ ምን ምን አይነት ስራዎች መስራት እንችላለን ካላችሁኝ እዚህ ጋር ምን አለ መሰላችሁ፣ game ኦች መጫወት ትችላላችሁ። የተለያዩ game ኦች አሉ። እነዚህን game ኦች በመጫወት ወይም ደግሞ coin በማሸነፍ እናንተ የምታገኙትን ቀጥታ ያንን coin ወደ point በመቀየር የምትጫወቱበት ገብታችሁ ስትጫወቱ ግን አደራ በጥንቃቄና በኃላፊነት በተሞላበት መንገድ መሆን አለበት። አሊያ የ coin ኣችሁን ገዝታችሁ መበላት የለባችሁም። እናንተ ካላተረፋችሁ ቢቀር ነው የሚሻለው። ዝም ብላችሁ mic ላይ ቁጭ ብላችሁ በየቀኑ point ኣችሁን collect ብታደርጉ ነው የሚሻለው ማለት ነው።
Task ላይ መጀመሪያ በደንብ ማየት ያለባችሁ rule ን ነው። What benefits we are gain behind for this platform የሚለውን በደንብ acknowledge ማድረግ እና ማወቅ መቻል አለባችሁ ማለት ነው። ቤተሰብ፣ ለምን ቢባል እዚህ ጋር ለ2 ሰዓት ለ3 ሰዓት የምትቀመጡት ልታገኙ ነው እንጂ ሌላ ለምንም ነገር አይደለም። ስለዚህ የምታገኙበትን መንገድ ደግሞ በስነ ስርዓትና በእንዴት መልኩ እንደሆነ በደንብ ማወቅ መቻል አለባችሁ ማለት ነው family። እዚህ task center ላይ ስትመጡ new host first week base salary ሆናችሁ ስትመጡ የምታገኙት የራሱን የቻለ requirement አለ።
For 1 hour, for 2 hour and for 3 hours የሚሉትን እነዚህን ነገሮች በደንብ check አድርጋችሁ ማስጀመር መቻል አለባችሁ። ይህን ነገር በደንብ check አድርጉት፣ አዲስ user የምትሆኑ ሰዎች ማለት ነው፣ ወይም ደግሞ አዲስ ለ platform ኡ የገባችሁ እነዚህ ነገሮች በደንብ ልታያቸው የሚገቡ ነገሮች ናቸው። So እነዚህ ነገሮች እንዳትረሷቸው። Note የሚለውን ወይም ደግሞ from the date of the host registration ወይም ደግሞ አንድ host register ካደረገ በ7 ቀን ውስጥ basic salary count down ማድረግ ይጀምራል። ይሄንን የሚታወቅ ነው። ሌላ host using multiple account or login with multiple IP address አይቻልም። ይሄንም ነግሬያችኋለሁ። በተመሳሳይ account፣ በተመሳሳይ ስልክ ተመሳሳይ አንድ አይነት account መክፈት አይቻልም ማለት ነው። If the host last 7 days income over 150 ሺህ point፣ አንድ host በ7 ቀን ውስጥ 150 ሺህ point earn ማድረግ የሚችል ከሆነ ወይም ደግሞ gift ም ሊሆን ይችላል፣ welcome አግኝቶ ሊሆን ይችላል። ግን 150 ሺህ point accumulate ማድረግ የሚችል ከሆነ አንድ host እንደገባ፣ አንድ አዲስ ተመዝጋቢ እንደገባ ሊያገኝ የሚችለው ነገር ምንድነው ከተባለ እዚህ ጋር በቀን 6000 point ያገኛል ማለት ነው። ያ ማለት በቀን 0.6 ዶላር ተጨማሪ ገቢ ያገኛል ማለት ነው። ይሄን ነገር ግን ለማግኘት ምን ማድረግ አለበት ከተባለ አንደኛ gift ሊያገኝ ይገባል፣ ሁለተኛ ደግሞ coin ገዝቶ ለራሱ gift ሊሰጥ ይገባል ማለት ነው። ይሄንን target achieve ለማድረግ፣ አሊያ ግን ዝም ብሎ ጉንጭ ማልፋት ነው የሚሆነው እዚህ ጋር ማለት ነው። ስለዚህ እዚህ ጋር ደግሞ ሀላ ላይ ስንሰራ፣ እዚህ application ላይ ስንሰራ የተለያዩ አይነት ደረጃዎች አሉ። So እናንተ VIP ልትሏቸው ትችላላችሁ። ይሄ task ኣችንን ስንሰራ ግን የተለያየ አይነት level ኦች አሉበት። እነዚህ level ኦች ደግሞ ከ S እስከ L ድረስ level ኦች አሉ። S እስከ L ድረስ level ኣቸው ምን አይነት requirement አላቸው? እንዴት ነው reward ማግኘት የምንችላቸው? እንዴት ነው hourly ስ የምንቀመጥበት? በዚህ አግባብ የምናገኘው ነገርስ ምንድን ነው የሚለውን ለማየት እነዚህን ordinary host hourly reward ኦች አሉ። Ordinary host ማለት senior ወይም ደግሞ አንድ junior የ company ሰራተኛ ሊያገኝ የሚችለው ደሞዝ ማለት ነው። በሳምንት ሊያገኝ የሚችለው ማለት ነው። እዚህ ጋር ማሰብ ያለባችሁ ይሄ reward እያንዳንዱ reward ሊቆይ የሚችለው ከ7 ቀን ብቻ ነው። ከዚያ በኋላ ከነበራችሁት level ወይ ከፍ ትላላችሁ ወይ ዝቅ ትላላችሁ። ከፍ የምትሉት እንዴት ነው? Transaction ኣችሁ አሪፍ ከሆነና target ኡን achieve የሚያደርግ ከሆነ ከፍ ትላላችሁ። Transaction ኣችሁ ወይም ደግሞ application ላይ ያላችሁ transaction exchange ኣችሁ እያንዳንዱ status ወደ level ዝቅ የሚያደርጋችሁ ከሆነ ደግሞ level ኣችሁን አብሮ ዝቅ ያደርገዋል ማለት ነው። ለምሳሌ እዚህ ጋር ላሳያችሁ። አንድ ሰው ለምሳሌ አንድ አዲስ ተመዝጋቢ ሰው እዚህ ጋር እንደገባ ሊሆን የሚችለው ምንድን ነው? እንደገባ ሊሆን የሚችለው ordinary host ነው። Ordinary host ሲሆን ደግሞ ወይም ደግሞ I mean new host ነው። New host ሲሆን የሚያገኘው ምንድን ነው ከተባለ ሊያገኝ የሚችለው ለ7 ቀን 6000፣ 5000፣ 5000 point ያገኛል። ከዚያ ውጭ ሊያገኝ አይችልም። So ከዚያ 7 ቀን ካለፈስ በኋላ ምንድነው ዕጣ ፈንታን የምትሉ ሰዎች ይሄን ማዳመጥ መቻል አለባችሁ። ያንን እንደጨረሳችሁ ልታደርጉት የሚችሉት ነገር እዚህ ጋር ምንድን ነው? ይሄንን ነገር focus ማድረግ መቻል አለባችሁ። ይሄ level ማለት በጣም determine የሚደረግ level ነው። So በዚህ መሰረት ስለሆነ ስራው የሚሰራው ይሄንን ነገር በደንብ ልታዩት ይገባል። ለምሳሌ L level ላይ no target ይላል። No target ማለት አንድ user አዲስ እንደገባ ቀጥታ ከ7 ቀን በኋላ ሊሆን የሚችለው ምንም አይነት coin transaction የማያደርግ ከሆነ ወይም ደግሞ application ላይ ምንም አይነት perform የማያደርግ ከሆነ ቀጥታ no target ይሆናል ማለት ነው። No target ማለት ደግሞ በቀን 500 point ነው የሚሰጣችሁ ማለት ነው ቤተሰብ። በቀን K level እንደምታዩት ለምሳሌ 24,000፣ 50,000፣ 150,000 እያለ ይሄ requirement ነው። ይሄ requirement እንዴት ነው የሚገኘው? አንደኛ gift collect በማድረግ፣ ሁለተኛ gamble አድርገን በምናገኘውን coin ወደ reward በመቀየር፣ ሶስተኛ ደግሞ coin ገዝተን ለራሳችን gift በመስጠት ነው። እነዚህን achieve በማድረግ አንድ ሰው ለምሳሌ 24 ሺህ የነበረው 50 ሺህ ከገባ ቀጥታ 101 ሺህ 2400 per hour ይሰራል። 350 ሺህ ከገባ 6000 per hour ይሰራል። 300 ሺህ ከገባ 1000 per hour ይሰራል ማለት ነው። ይሄ ልጅ ማለት ነው። ስለዚህ ይሄን ነገር በደንብ focus አድርጋችሁ ልትሰሩ ይገባል። በደንብ focus አድርጋችሁ ልትሰሩ ይገባል። እነዚህ ሳታውቁ task ኣችሁን ብትሰሩ ምንም ዋጋ የለውም ማለት ነው። እነዚህን ነገር በደንብ focus አድርጉ። ከዚያ በኋላ task ኣችሁን የመታችሁ እዚህ ጋር collect ማድረግ ትችላላችሁ። እዚህ ጋር ልክ እንደምታዩት የመጀመሪያው join party for crowd የሚል አለ። 1 hour crowd ወንበር ላይ ወይም ደግሞ crowd ወንበር ላይ ስንቀመጥ የምናገኘው፣ ለምሳሌ እዚህ ጋር crowd number go ብዬ ብገባ ላገኝ የምችለው፣ እዚህ ጋር ስቀመጥ ላገኝ የምችለው። Then ሌላው receive heart gift ነው። ይሄን ደግሞ gift በመስጠት ለምሳሌ ለሆነ ሰው gift ልትሰጡት ትችላላችሁ። ይሄንን gift heart gift በመስጠት ብቻ ልታገኙት የምትችሉት reward ነው ማለት ነው። መቀበል አለባችሁ። እናንተ drum gift ከተቀበላችሁ፣ ለምሳሌ drum gift የሚለው ይሄንን ነው። Drum gift ከተቀበላችሁ ያንን drum gift ለእናንተ ይሄ drum gift ማለት ይሄ ነው። So ይሄንን gift የምታገኙ ከሆነ ይታሰብላችኋል፣ reward ይታሰብላችኋል ማለት ነው። So እሱንም ማግኘት ትችላላችሁ እንደዚህ አድርጋችሁ። ሌላው ደግሞ ምንድነው? የተለያዩ አይነት crown gift አለ። Receive a crown gift ማለት ይሄን 10,000 point ነው የሚይዘው። ይሄንን gift ስታገኙ ከ platform ኡ 500 point ይሰጣችኋል ማለት ነው። Receive castle gift 5000 point፣ receive gift from new users፣ ከአዲስ user ኦች ውስጥ gift ከተቀበላችሁ 100 point ይሰጣችኋል እያለ ብዙ አይነት የ coin የ point መሰብሰቢያ መንገዶች አሉ። እነዚህ task ኦች ናቸው። Task ኦችን ከመስራታቸው በፊት ግን rule ኦቹን በደንብ check እንድታደርጉ ያስፈልጋል ማለት ነው። Rule ኡን ሳታውቁ task መስራቱ value ስለማይኖረው ማለት ነው። መልካም ቤተሰብ።